አስፈላጊነት ለበርካታ ጊዜ የተለያዩ የፖለቲካ ቡድኖች ሲያነሱት የነበረ ጉዳይ እንደነበረ ግልጽ ነው። እና በተለይ ከብልጽግና መንግስት መምጣት በኋላ በተወሰነ ደረጃ የብሔራዊ ምክክር ስራው ለመጀመር ጥረት ተደርጓል። Still ያሉት ተግዳሮቶችና challenge ኦች በዶክተር ሳሙኤልም በሌሎች ተናጋሪዎችም ሲገለጽ ነበር። እኔ ምንድን ነው አሁን እየሄድን ባለንበት መንገድ የተነሱ ተግዳሮቶቹንም ሳንፈታ real የምንፈልገው የፖለቲካ መግባባትና ስኬታማ የሆነ ሀገራዊ ምክክር ማካሄድ እንችላለን ወይ የሚል ስጋት አለኝ ሁሌ። For the record የብሔራዊ ምክክሩ አዋጁ ሲጸድቅ ጀምሮ ካልተቃወሙት ሰዎች አንዱ ነኝ። በፓርቲ ደረጃ at least ያሉ ችግሮችን በሂደት እያየን constructively engage እናርግ ብለን ብዙ ትችትም ስናስተናግድ ነው የነበረው። ምክንያቱም እንደሚታወቀው እንደዚህ አይነት እድል በተደጋጋሚ የሚገኝ እድልም አይደለም። ነገር ግን አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል at least save ልናረገው እንችላለን። Process ኡን save ልናረገው እንችላለን። ኮርሳችን ወደ real አገራዊ ምክክርና ውይይት ልንገባ እንችላለን ብዬ አስባለሁ። ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ። ቀላል እንዳልሆነ ይገባኛል። መናገር ቀላል ሊሆን ይችላል። ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው የሚለውን የመጀመሪያው ጥያቄ ነው ወይም የመጀመሪያው አስተያየቴ ነው። ሁለተኛው ጉዳይ ዶክተር ሳሙኤል ሲያቀርቡ በተለይ የመፍትሄ ሀሳብ ላይ የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለእንደዚህ አይነት process ኦች፣ ለሀገራዊ ምክክርና ለሀገራዊ መግባባት critical እንደሆነ ገልጸዋል እና እንደዚህ አይነት መሪም ሲገኝ የመደገፉን አስፈላጊነት አንስተዋል። በሀሳብ ደረጃ እኔ የምስማማበት ነው። ጥያቄ ምንድን ነው? አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርስዎ እንደ አቅራቢ ያለዎት assessment ምንድን ነው? የዶክተር ጌዲዮን አጠቃላይ ያቀረቧቸው ነገሮች more theoretically ብዙ ልዩነት የለኝም። ነገር ግን የቀረቡ አገራት experience እንደሚታወቀው በፖለቲካ ሳይንስም ሆነ በ development ወይም በተለይ በእንደዚህ አይነት አገራዊ መግባባትንና አገራዊ ውይይት ሂደቶች ላይ ታሪክ ራሱን ይደግማል ወይ? Like አሁን የኛ የኢትዮጵያ ሁኔታ typically የተለየ ነው ከነዚህ ከቀረቡት experience። ተግዳሮቶቻችንም የተለዩ ናቸው። የጀርመን ምሳሌ የተነሳ after ቢስማርክ unified የሆነ ጀርመን ነበር። At least ጀርመን ጋር ተገንጣይ ብሔርተኞች ወይ ደግሞ አገረ መንግስቱ ላይ ጥያቄ አልነበረም። በኋላ የምስራቅና ምዕራብ ካምፕ ክፍፍል እንዳለ ሆኖ የአሜሪካ quite different ነው። በእርግጥ የ Civil War ኡ period አሁን ካለንበት ሁኔታ ጋር የሚመሳሰል ይመስለኛል። Last year ይመስለኛል አንድ መጽሐፍ አንብቤ ነበር፣ Team of Rivals የሚል፣ The Political Genius of Abraham Lincoln የሚል መጽሐፍ እና የ Civil War ኡን ወቅት የሚገልጽ ነው። ብዙ ነገሮቹ ከኛ የታሪክ parallelism ጋር የሚሄድ ነው። ከዚያ በኋላ የሄዱባቸው ኮርሶች ግን አሁን ሀገራችን ካለችበት ተግዳሮት challenge ኦችም የተለየ ነው። Even ታሪካዊ context ኡም በተወሰነ ሁኔታ ይለያል። እዛ ላይ ወሳኙ ጉዳይ slavery ነው የነበር፣ የባርነት ጉዳይ ነው። ዛሬ ግን መሰረታዊ በሚባሉ ጉዳዮች ብለው ባነሷቸው ጉዳይ ራሱ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የሰማይና የምድር ያክል እይታ ልዩነት አለው። ስለዚህ ከኛ context አንጻር እርስዎ ምንድን ነው የሚሉት? በትክክል አሁን ባለው የኢትዮጵያ ሁኔታ successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው ከነዚህ ሀገሮች experience ተነስተን የሚለው reflect ቢያደርጉበት ለማለት ነው።
ዶክ፣ ሰዓቷን እያየህልኝ ነው?
እሺ፣ ልጨርስ ነው። የመጨረሻ አስተያየት ለአዘጋጆቹ ነው። እንግዲህ ይህ መድረክ የፓርላማ የዜጎች ፎረም ነው የሚባለው። ፓርላማው ደግሞ እንደሚታወቀው at least ትንሽም ቁጥር ቢሆን የተቃዋሚ ድምጾች ያሉበት ነው። At least 12 የሚሆኑ የተቃዋሚ representation አለበትና በዚህ process ውስጥ መሳተፍ መቻል አለብን ብዬ አስባለሁ። Or ደግሞ የተቃውሞ ድምፁ ትንሽም ቢሆን ማይሳተፍ ከሆነ የሚሆነው የብልጽግና ፓርላማ የዜጎች ፎረም ነው የሚሆነውና በሱ ላይ አዘጋጆቹ አስተያየት ቢሰጡ ለማለት ነው። በጣም አመሰግናለሁ።
እነኚህ ተግዳሮቶች ሙሉ ለሙሉ የሚቀረፉበትን ጊዜስ ማወቅ ይቻላል ወይ ነው። እርግጠኛ አይደለንም። እነኚህን ተግዳሮቶች የማይኖሩበት የኢትዮጵያ ዘመን ወይ ታሪክ መቼ ነው የሚለው የሚያስማማኝ እኔን ዶክተር ጌዲዮን እንዳነሱት መርከቡን እየነዳ ነው፣ እየጠገንም እየተገለገልንበትም እየጠገንበት መሄድ ይሻላል። ኢትዮጵያ እየመከረችም እየኖረችም መቀጠል አለባት። እየመከረችም ችግሮቿን ላይ እየተስማማችም እየፈታችም መሄድ አለባት። እኔ በጣም ደስ የሚለኝ የተመረጠው መሪ ቃልም ኢትዮጵያ እየመከረች ነው። ቆማ ምርጫ ሳታደርግ መንግስት ሳይኖር ወረዳ ሳይስተዳደር አይደለም። እንደዛም የሆነ ችግርም እያለ እየመከርን መቀጠሉ የተሻለ ነው የሚል ነው። ግን የጸጥታ ጉዳይ በለሆሳስ ለማቅረብ ፍላጎቱ የለኝም። በእርግጥ ፍላጎቱ የለኝም። ለዛም ነው አንዳንድ ጥናቶች እስከ 15 20 ጉዳዮችን ያነሳሉ። የጸጥታ ጉዳይ አሁን ኢትዮጵያ ውስጥ አለማንሳት ሳሎን የገባን ዝሆን መዘንጋት ስለሚሆን ብዬ እሱ መዘንጋት የለብንም። በለሆሳስ ማቅረብ አያስፈልግም። ተነጋግሮ ችግር ነው ብሎ አምኖ መፍትሄ አስቀምጦ ማስኬድ። ግን ለሀገራዊ መግባባቱ ምንድን ነው የሚያስፈልገው? ምንም ጥይት የማይሰማበት ሳይሆን ለሀገራዊ ምክክሩ ስጋት የማይሆኑበት ደረጃ ድረስ መቆጣጠር ያስፈልጋል። የሆነ ቀበሌ የሆነ ወረዳ ላይ አንድ ክላሽ የታጠቀ ሽፍታ ወይ ቡድን አለ ተብሎ ምክክር ይቆማል ማለት ግን አይደለም። ችግሮች ቢኖሩም እየተነጋገሩ መሄዱ ጥሩ ነው ብዬ ስለማምን ምክክሮች እንዲሳኩ ራዕይ ያለው መሪ ያስፈልጋል ተብሏል። አሁን በአንተ ግምገማ መሪ እንደዚህ አይነት መሪ ያለ ነው ከተባለ የግል አስተያየቴ ስለሆነ እሱም ላይ መናገር እፈልጋለሁ። በምንድን ነው የሚለካው ራዕይ ያለው መሪ ማለት? የፖለቲካ ስልጣን ይዞ መንግስትን የሚመራ ሰው ራዕይ ያለው የለውም የሚያስብለው 4-5 ዓመቷን የምርጫ ዘመን አተኩሮ ከሰራ አገራዊ ዘመን ተሻጋሪ ትውልድ ተሻጋሪ ራዕይ አስቀምጧል ለማለት ይቸግራል። እኔ አሁን የሚገባኝ በስልጣን ላይ የመንግስት ስልጣን የመጨረሻው ጫፍ ላይ ያሉት ክቡር ጠቅላይ ሚኒስትር ዶክተር አብይ ራዕይ አላቸው ብዬ መከራከር የሚያስችለኝ ብዙ ምክንያት አለኝ። አሁን እድሜያቸውን እገምታለሁ። 2050 ላይ ኢትዮጵያ እዚህ መድረስ አለባት ሲሉ 2050 ድረስ ብልጽግና እንደ ፓርቲ ይቀጥላል ወር ብልጽግና መንግስቱ ነው ይቀጥላል በሚል አለ። ኢትዮጵያ ግን እንደ ሀገር ያስፈልጋታል። ትልቅ ሀገርና ትልቅ ሕዝብ ናት። ብዙ ተሰጥኦ አላት። እነኚህ ተደምረው ኢትዮጵያ ከታላላቅ ኢኮኖሚዎችና ከሀያላን መካከል መሰለፍ ትችላለች። ለዛ ዛሬ ይሄን ይሄን መስራት አለብን ብሎ የሚሰራ ሰው ራዕይ አለው ብዬ ነው የማስበው። ስለ 5 ዓመቱ የምርጫ ዘመን ብቻ የሚጨነቅ ከሆነ የሚያጋጩ ነገሮች ይተዋል። ለምሳሌ ኮሪደር ልማት አይሰራም። ለምን የሚቀጥለው ዓመት ምርጫ ነው፣ ድምጽ ያሳጣኛል ብሎ ያስባል። እንደዚህ አይነት ስልጣን የሚይዝ ሰው እና ዘመን ተሻጋሪ transgenerational የሆኑ ጉዳዮች ላይ የሚያተኩርና የሚያስብ፣ የሚጽፍ፣ የሚናገር አለ ብዬ አምናለሁ። በዛ እምነት ነው ቅድም ያነሳሁት ሀሳቤን ያራመድኩት ለማለት ነው። የተከበሩ ወርቅ ሰሙ ያነሱት ትምህርት ላይ ሳስተዋል የተባለው እኔ እንግዲህ የተሰጠኝ አጀንዳ ችግሮቹ ምንድን ናቸው፣ ለሀገራዊ ምክክር የትኞቹ ችግሮች እኛን ይገልጹናል። ከዛ ውስጥ በጣም መርጬ መደበኛ ትምህርት ነው ያልኩት። ብስለትና ጠቢብነትን በመደበኛ ትምህርት ብቻ ይገኛል የሚል መከራከሪያ በዓለም ዘንድ የለም። በብስለትም በብልህነትም ምናልባት informal የተማሩ ራሳቸውን ያስተማሩ ሰዎችም ሊሻሉ ይችላሉ። So ትምህርት ላይ ያነሳሁት እኔ መደበኛ ትምህርት ሰፋ ብሎ ባልተሄደበት ወይም አጠቃላይ ግንዛቤው ችግር ያለበት ማህበረሰብ ላይ በአጀንዳዎች ላይ ለመግባባት ያስቸግራል እንጂ መቼስ ከኑሮ አንጻር ስለ ትምህርት ነው ግማሽ ቀን መናገር የምችለው። ግን እዛ ላይ የተከበሩ ወርቅ ሰሙ ካነሱት የኢትዮጵያኖች አንድ ቋንቋ ሲኖራቸው ብቻ አይመስለኝም የሚግባቡት፣ ዩኒቨርሲቲ ሲደርሱ ብቻ። ከዛ በፊት ቋንቋ ፖሊሲ እንደሚለው፣ አሁን ደግሞ የትምህርት የቋንቋ ፖሊሲ እንደሚለው ኢትዮጵያኖች ብዝሃ ቋንቋ ብንናገር ጌጥ እንጂ ችግር ያለበት አይመስለኝም። ይሄ ደግሞ ጥቅም ነው፣ ሀብት ነው፣ ስራ ነው፣ ንግድ ነው፣ እድል ነው እና ኢትዮጵያኖች እንዲነጋገሩ እርስ በርስ አንድ ቋንቋ ብቻ ይገባል የሚል እምነት የለኝም። እኔ በአጋጣሚ ከእንደዛ አይነት አማኞች አለመሆኔ ብቻ ሳይሆን እኔ ራሴ ብዙ ቋንቋ በመቻሌ አትርፌያለሁ ብዬ ከሚያስቡት መካከል ስለሆንኩ so ብዝሃ ቋንቋ ሀገር ነው። እሱን ሀቅ ተቀብሎ ሶስት አራት ቋንቋ ብንማር ይጠቅመናል፣ ስራ ይፈጥራል፣ ንግድ ይፈጥራል፣ ያግባባናል፣ አብሮ ያኖራል የሚለውም ቅድም አምባሳደር ደግፌም እንዳነሱት ለመተማመንም ይረዳል ብዬ አነሳለሁ። እንግዲህ በ issue ዎች አረዳድ ላይ ተመሳሳይ ግንዛቤ የለንም ያልኩትን ሳስረዳ ምናልባት ምሳሌዎች በደንብ እኔ ካልደገፉኝ ብዬ ለማብራራት፣ ምን አይነት ጭቆና ነው ታዲያ ያለው ኢትዮጵያ ውስጥ የተባለው፣ አንዳንዱ የመደብ ጭቆና ብቻ ነው ያለው ብሎ የታገላል። በ60ዎቹ፣ ይቅርታ ዶክተር ዲማ እዚህ ስላሉ ያውቃል። አይ የብሔር ጭቆና ነው ብሎ የታገሉ አሉ። ሁለቱም አለ ብሎ የታገሉ አሉ። እሱም ማለቴ ነው ለማብራራት የተጠቀምኩት። መፍትሄው ላይ እንዴት እንድረስ የሚለው ያው አንዱ የብሔር ብቻ ነው ጭቆና የነበረው ካለን ሌላ መንገድ ስለሚመርጥ፣ ውሁድ ጭቆና ነው ያለው ደግሞ ሌላ መንገድ ስለሚመርጥ፣ የመደብ ጭቆና ነው የሚለውን ደግሞ ያነሱት ሌላ መንገድ ስለመረጡ ማለት ነው። ወደ መፍትሄ በመሄድ ሂደት ውስጥ መጨረሻ ማነሳው የተቋማትን ጉዳይ በተመለከተ አልተነሳም የተባለው አንድ ችግር በሀገራዊ ምክክር ውስጥ ሀገራዊ ምክክሩ ለምንድን ነው በዚህ በዛ በዛ ሀገራት fail ያደረገው የሚሉት ገለልተኛ ቅቡልነት ያለው ሀሳቦችን የሚሰበስብና የሚያመካክር አካል ሲጠፋ ችግር ነው። ተቋማት ማለት አይደለም። ይሄ መደበኛ ተቋማት፣ ትውልድ የሚያሻግሩ ተቋማት፣ ተቋማት ቅቡልነት ይሄ like ፍርድ ቤቱን፣ ቢሮክራሲውን፣ ህግ አውጪውን ላይ ያለውን ማለቴ አይደለም። አገራዊ ምክክሩ የቅቡልነት ችግር ካለበት አገራዊ ምክክር አይሳካም የሚል፣ አገራዊ ምክክሩን የሚመሩት አካላት ቅቡልነት important ነው ተብሎ ስለሚነሳ፣ ከዛ አንጻር ቅድም ኮሚሽነር ስላነሱ ይሄ ሀገራዊ ምክክር ኮሚሽን ሲዋቀርም እጩዎች ሲጠቀሱ ሲቀርቡ ተጠሪነቱንም ወዘተረፈ አይቶ መፈረጅ ይቻላል። ግን ይሄ ምክክር ተደርጎ ዘላቂ የሆነ ሰላም፣ መግባባት፣ የዳበረ ዲሞክራሲ፣ ኢኮኖሚ ለመገንባት ግን የተቋማት ጉዳይ የማይታለፍ ነው። የተከበሩ ካሜል ያነሱት ከዛ አንጻር ነው ብዬ ነው የምወስደው። ምን ማለት ነው? የተሳካላቸው ሀገራት ለምን ተሳካላቸው ተብሎ ከአመት አመት በተደረጉ ጥናቶች አንዱ ማደማደሚያ ጠንካራ ተቋም።
ግን ይሄ ቅድመ ሁኔታ መሆን የለበትም። ሁሉ ነገር ጸጥ ብሎ ረጭ ብሎ ተስተካክሎ ከሰመረ በኋላ ወደ ምክክር መሄድ የምክክሩን አስፈላጊነት ራሱ ጥያቄ ውስጥ ይከተዋል። የታመመ ሰው በጣም ህመሙ ስለጠናብኝ ሐኪም ቤት አልሄድም አይልም። ሲሻለኝ ጤናዬ ሲስተካከል ተራምጄ መሄድ ስችል ነው ወደ ሆስፒታል የሚሄደው አይባልም። ህመም ስላለ ነው ወደ ሐኪም ቤት የሚኬደው እና የሚያጋጩን፣ የሚያጣሉን፣ ያላግባቡን ነገሮች ስላሉ ነው ሀገራዊ ምክክሩን ያስፈለገን። ስለዚህ እነዚህን ጉዳዮች ምላሽ ለመስጠት፣ እልባት ለመስጠት ምክክር ማድረግ አለብን። ሀገራዊ ምክክር ሂደቱ ታጋች መሆን የለበትም። እኔ የምፈልገው ነገር ተደርጎ እኔ የምጠይቃት ነገር እስክትሆን ድረስ ይረበሻል፣ ሰላም አይኖርም፣ ሀገራዊ ምክክርም አይደረግም እየተባለ የመቶ ሚሊዮኖች አጀንዳ በጥቂቶች መታገት የለበትም ብዬ ነው የማስበው። ሌላው ከሀገራት ጋር የኢትዮጵያ ሁኔታ አይለይም ወይ የሚለው፣ የሁሉም ሀገር ሁኔታ ከሌላው ሀገር የሚለይበት ብዙ ነገር አለው። አንዳንድ ሀገሮች ስለ ራሳቸው exceptionalism በመስበክ የሚታወቁ አሉ። የእኛ ነገር በጣም የተለየ ነው፣ የሚመስለን የለም ይላሉ። እኔ ኢትዮጵያ በጣም ልዩ የሚያደርጓት ነገሮች አሉ፣ ግን ኢትዮጵያን exceptionalism ን በጣም ለጥጬ መውሰድ አልፈልግም። ብዙ የሚለዩን ነገሮች እንዳሉ ሁሉ ከሌሎች ደግሞ መማር ያለብን ነገሮች አሉ ብዬ አስባለሁ። የንጽጽር ፖለቲካ ጥናት፣ የንጽጽር ህገ መንግስት ጥናት፣ ትላልቅ ዲሲፕሊኖች አላማቸው አገራት አንዱ ካንዱ እንዲማሩ ነው። የሚለያየው ነገር እንዳለ ሆኖ ትምህርት ሊወሰድበት የሚገባውን ነገር ደግሞ ነቅሶ አውጥቶ መማር ያስፈልጋል። እኔ ጠቆር ያልኩ ቀጠን ያልኩኝ ሰው ነኝ። ግን ቀላ ካለ አጠር ካለ ሰውም የምማራቸው ነገሮች ይኖራሉ። ልዩነት እንዳለ ሆኖ ማለት ነው። ስለዚህ ከነዛ ሀገሮች ሁሉንም ነገር ባይሆንም አንዳንድ ነገር እንማራለን። ከነሱ ለምሳሌ ጥያቄ የተነሳበትን የጀርመንን ሁኔታ ብናይ እኔ ልክ የአሜሪካ የእርስ በርስ ጦርነት የሚያስተምረን ነገር እንዳለ ሁሉ እኔ የጀርመን ዊመር ሪፐብሊክ ለኢትዮጵያውያን በጣም የሚያስተምረው ነገር አለ ብዬ አስባለሁ። እነሱ በጣም አምባገነናዊ ከሆነ imperial ስርዓት ወጥተው ወደ ዲሞክራሲያዊ ስርዓት ወደ liberal order ለመግባት ሲሉ እንዴት እንደተሳከሩ፣ እንዴት ግራ እንደገባቸው፣ እንዴት ጽንፈኝነት እንደገነነ ያንን ታሪክ ብናይ ከዛ ብዙ ትምህርት መውሰድ እንችላለን። አንዳንዱ ነገር ለኛ አግባብነት ላይኖረው ይችላል። አንዳንዱ ነገር ደግሞ ትምህርት ይኖረዋል እና ከፈት አድርገን ሰፋ አድርገን አግባብነት ያለውን ትምህርት መውሰድ ነው። ከኛ አውድ አንጻር የእነሱን ስናነጻጽረው እኛ ምን አይነት ቁመና ላይ ነን ለሚለው በአንዳንድ ጉዳይ እኛ የተሻለ ሁኔታ ላይ ሆነን ልንገኝ እንችላለን። ለምሳሌ ናይጄሪያ የሀገሪቷን ሕልውና አደጋ ላይ የሚጥል ሀገርን የሚበታትን ችግር እክል ሲገጥማት እንደ ሀገር 10 ዓመትም አልቆየችም ነበር። 10 ዓመትም ሳትቆይ በፊት የጋራ የሚባል ረዥም ታሪክ እኛ አድዋ የምንለው እንዲህ እንደ ቅድም በዶክተር አብዱዋሳ የተነሱትን አይነት እሴቶች፣ ትውፊቶች፣ ጥሪቶች ሳይኖሩ የገጠመ ተግዳሮትን ነው ተሻግረው መሄድ የቻሉት። እኛ ለረዥም ጊዜ የቆየ ታሪክ አለ፣ የጋራ ባህል አለ፣ መስተጋብር አለ። ከሁለቱ ትላልቅ ሃይማኖቶች ጋር ኢትዮጵያ ያላትን አይነት ታሪክ ቅድም የጠቀስኳቸው የትኛውም ሀገር የለው እንደዛ ያለ ታሪክ። እንደ ሀገር 100 ዓመት ሳይቆዩ ነው ቅድም ያልኳቸው እክሎች የገጠሟቸው እና እኛ በአንዳንድ ነገር የተሻለ ቁመና ላይ የሚያረገን ነገር አለ። በአንዳንድ መልኩ ደግሞ ስናይ እኛ ይበልጥ ፈታኝ የሆኑ ሁኔታዎች አሉብን። ቀጠናችንን ያለንበትን አካባቢ ስናይ፣ የ social media ን ፈተና ስናይ ይበልጥ የሚከብዱ ሁኔታዎችም አሉ። ግን ከበደም ቀለለም ሌላ ሀገር የለንም፣ ሌላ አማራጭ የለንም። በቃ ከባድ ነው አንችለውም ብለን ብንተው እና ምን እናረጋለን ነው አማራጩ። እየተቆራቆስን እየተጣላን እየተዋጋን መዝለቅ ይህንን የቤት ስራ ይህንን በሽታ ለልጆቻችን ለልጅ ልጆቻችን ማሳለፍ ተቀባይነት ያለው ነገር ስላልሆነ የምንወስደውን ትምህርት ወስደን ከሀገራችን ነባራዊ ሁኔታ አኳያ ደግሞ ማድረግ የምንችለውን ነገር መሞከር አለብን። ነገር ግን ትምህርት ልንወስድ እንችላለን ስንል ለምሳሌ የሁሉም ላይ ተመሳሳይ ያየነው ነገር መግባባቱን ጠበበም ሰፋም መግባባት የተደረሰበትን መፍትሄ ይሆናል ያሉትን ነገር በህገ መንግስታዊነት አስረውታል ብለናል። ለምሳሌ ያንን እንደ አንድ ትምህርት ልንወስድ እንችላለን። ሰፊ መግባባት ባልነበረበት አካባቢ በኋላ ዞሮ ዞሮ ችግር ፈጥሯል የሚለውን ከዛ አንድ ትምህርት ልንወስድ እንችላለን። ማጠቃለያው ላይ ለማመላከት የሞከርኳቸው። ሌላው አካታችነት እስከምን ድረስ ነው የተባለው ትክክል ነው። 100% አካታችነት ሊኖር አይችልም። አካታችነት አንጻራዊ ነው። 100% ሁሉም እስኪካተት ድረስ ሊባል አይችልም። ግን በተቻለ መጠን ወደ ጥግ ወደ አካታችነት ጥግ ለመቅረብ መጣር አለብን practical እስከሆነው ድረስ። በተለይ ግን እዚህ ጋር አጽንኦት መስጠት የምፈልገው የአጀንዳ አካታችነት ወሳኝ ነው። ሁሉም ሰው ሁሉም ፖለቲካ ፓርቲ ላይገባ ይችል ይሆናል። ግን አጀንዳዬ፣ ጥያቄ፣ ጉዳዬ የሚለው ነገር መካተትና መግባት አለበት። ይሄ ጉዳይ እኮ አልገባም ነበር፣ ይሄን ጉዳይ የሚያቀነቅን አልነበረም እኮ የሚባል መሆን የለበትም።
አጀንዳው ከገባ፣ ያ አጀንዳ ታሳቢ ተደርጎ ውይይት ተደርጎበት መፍትሄ ከተቀመጠ፣ አይ ይሄ ከሆነማ ውጤቱ ውይይቱ በዚህ መልኩ የኔን ችግርማ ከቀረፈ እሰየው ብሎ የሚመጣ ሊኖር ይችላል። አሁን ስለ ሂደቱ ጥርጣሬ ኖሮት ሂደቱ ችግር አለበት፣ ኮሚሽኑ እንዲህ ነው እንዲያ ነው ብሎ ግን አጀንዳው ተካቶ አጀንዳው መፍትሄ ሊያገኝ እንደሚችል ሂደቱን በጊዜ ሂደት ሲያይ የሚመለስም ሊኖር ስለሚችል መጨረሻ ላይ ሁለት ሀሳቦችን ማንሳት እፈልጋለሁ። አንደኛ፣ እኔ ስለ ሀገራዊ መግባባት፣ ስለ ግጭት፣ ስለ እነዚህ ጉዳዮች ስናወራ ችላ እንዳንለው የምፈራው ነገር ጉዳዩን፣ ንግግሩን፣ ውይይቱን በጣም ከፖለቲካ አኳያ እንቃኘዋለን እና እኔ ደግሞ አሁን የሚታየኝ ብዙ ወጣት ያለበት ሀገር ነው። በጣም በጣም ብዙ ወጣት አለ። ይሄ ወጣት ስራ ይፈልጋል። የተሻለ የኑሮ ተስፋ ይፈልጋል። ነገ ከዛሬ የተሻለ ይሆናል። ወላጆቼ ከኖሩት ኑሮ የተሻለ ኑሮ እኔ ልኖር እችላለሁ ከጣርኩኝ ከሰራሁኝ ብሎ ተስፋ ይፈልጋል። ተስፋ ካጣ ከዛ በኋላ ቅድም ለተባሉት ethnic entrepreneur ኦች በጣም ምቹ ይሆናል። ስለዚህ ተጨባጭ የሆኑ የኑሮ ሁኔታ፣ የእንጀራ ሁኔታ፣ የስራ ነገርን በቂ አትኩሮት መስጠት አለብን። ምን ያህሉ አሁን ነፍጥ ያነገበ ሰው ምን ያህሉ የኢኮኖሚ ጉዳይ ነው፣ ምን ያህሉ የፖለቲካ ጉዳይ ነው የሚለውን ቤቱ ይቁጠረው እንዳልል ቤት አይደለም ያለው። ስለዚህ አዎ ብቻ አንድዬ ነው የሚያውቀው። ስለዚህ የኢኮኖሚ ጉዳይን በጣም ትኩረት መስጠት አለብን ብዬ አስባለሁ ከፖለቲካዊ አጀንዳዎች ጎን ለጎን። መጨረሻ መቋጫው ማህበራዊ ውልና ቃል ኪዳንን ማደስ መሆን አለበት። አንድ ማህበረሰብ እንደ አንድ ማህበረሰብ የሚያስቀጥለው የሆነ ማህበራዊ ውል፣ ማህበራዊ ቃል ኪዳን አለው። በዛ ቃል ኪዳን ላይ ይሄ ነውር ነው፣ ይሄ አይደረግም፣ ይሄ ፈጽሞ ተቀባይነት የለውም፣ ይሄ ደግሞ ግባችን ነው፣ በዚህ መሰረት ነው አብረን የምንኖረው የምንቀጥለው ብሎ የሚግባባባቸው ነገሮች አሉ። እሱን በተለያየ መንገድ አብዮት ስናካሂድ፣ ይህን ስናረግ፣ ያን ስናረግ፣ ስንጋጭ፣ እንትን ስንል በጣም ሸርሽረነዋል። እሱን መልሶ ማደስ፣ ጥንካሬውን ማጎልበት ነው አላማችን መሆን ያለበትና ለዛ ደግሞ ትልቅ እድል አለን። እና ቅድም የሆስፒታል ምሳሌን ስጠቅስ ነበረና የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር የአእምሮ ሐኪም መሆናቸው ጥሩ እድል ነው፣ ጥሩ የጋራ ሕክምና ልናገኝበት እንችላለን ብዬ አስባለሁ። አመሰግናለሁ።
ያዘጋጁትንም ሶስቱ ያቀረቡትንም ጥያቄም ሀሳብ የሰጣችሁትንም በጣም እናመሰግናለን። እኔ አንድ ነገር ብቻ ነው ብዬ የምጨርሰው። ከዛ በኋላ ክቡር አፈ ጉባኤው እንዳስጀመሩን ጨርሰው ወደ ምሳ ይልኩናል። ኢትዮጵያውያን ባለፉት ታሪኮቻችን አንድን ነገር ቀልዶ የማሳለፍ፣ ካለፈ በኋላ የመቆጨት የቆየ ባህል አለን እና ለዛ ላሳለፍነው ነገር ደግሞ የመዝፈን፣ ስለዚህ ወደፊት ለሀገራዊ ምክክር ኮሚሽኑ የምንዘፍንለት ሳይሆን የምንጠቀምበት እንደሚሆን ነው ተስፋ የማደርገው። አመሰግናለሁ። ክቡር